ምን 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 የሴጣን አሰራር አይደለም። አይጥ ጉማሬ ቢገንዝ አንቺ የድንግል ማርያም ልጅ ነሽ። ማንም ምንም አያመጣም። ገባሽ? ስለዚህ ይሄንን ነገር አሉ። ይሄንን ነገር አድርጎ ከዛ በኋላ መጥታችሁ በትክክለኛ ቲጂ ምንድነው ስለ ቼኩ ምንድነው? አሁን ለምሳሌ ቲጂ ስላለቀሰች ብቻ መታው ስላለች ብቻ ትረዳ ካልክ ህዝቡ አይረዳም። ሁሉም ጥርጣሬ ውስጥ ነው ያለው። ለማስመሰል ካልሆነ እዚህ መጥቶ ቲጂ እያይዞሽ ሁሉም ጥርጣሬ አለበት ከኔም ጭምር። ለምን ቲጂ የምትታወቀው በ prank ና በአገልግሉ ነው። በአገልግሉ ስራዋ እንዲቀጥል ማንም ሰው support ያደርጋታል። ነገር ግን ይሄ ነው። ስለዚህ እኔ ይሄን ነው ቴዲዬ የምነግርህ። እነ ዲያቆን ፈለገን አገናኛት አሉ፣ ጥሩ ጥሩ የተዋህዶ ልጆች አሉ። እነሱን አገናኛት፣ እነሱ ያግኟት። ከዛ በተረፈ ግን ቲጂ ጠዋት ቪዲዮ ለቃ ከሰዓት ኡ ኡ እያለች live ላይ መጣች። ይሄ ደግሞ ህዝቡን prank ነው ብሎ ነው የሚያምነው። አንተና ቲጂ ቁጭ ብላችሁ እርዳታ ስትጠይቁ prank የምታደርጉት ነው ይሄን ህዝብ ማንም ሰው አላመነበትም። ስለዚህ ነጭ ነጩን ስነግራችሁ ሄዳችሁ ማን ነው አንድ መንግስት የመንግስት የቤት ኪራይ ስትከራይ እንኳን 3 ወር ከ3 ወር በላይ ነው የሚለው ገደቡ። የጊዜ ገደብ ይሰጥሻል። ቤት ፈልገሽ ኑሮሽን እስክታስተካኪ በመጀመሪያ ደረጃ አንድ አበዳሪ ቼክ ሲፈርምልሽ ቼኩ ከምን እስከ ምን ቀን የሚል ቀናቶች አሉ። ሶስተኛ ደግሞ ሞግዚት የምትያት ደሞዟ ነው። ደሞዟን ደግሞ ጊዜ ገደብ ትሰጥሻለች። ታንቀሽ እኔ ከግለሰቦች ብድር አለብኝ። Okay፣ ነገ ጠዋት መጥቶ አምጪ መሲ ሰርቼ ህግ ጋር ብትሄጂ ሰርተሽ ክፈይ ተብሎ በጊዜ ገደብ ከደሞዝሽ ከምትሰሪው እየተቆጠበ ነው የምትሰጪው እንጂ ቲጂ ራስሽን ልታጠፊ ትላንት ቴዲና አንተና ቲጂ አግብተናል ባልና ሚስት ነን ብላችሁ ቲክቶክ ላይ መታችሁ ህዝቡን ሴፉ ላይ መታችሁ ያንን ህዝብ አንገት አስደፍታችሁት፣ ዛሬ ደግሞ ቲጂ ጠዋት ቪዲዮ ለቃ ከሰዓት ደግሞ ኦ እያለች ስትመጣ ይሄ ህዝብ አያምንም። ህዝቡ አላመነበትም የቲጂን እርዳታ። ወደዳችሁም ጠላችሁ ሀቁ ይሄ ነው። የሃይማኖት አባቶች ቤትሽ መምጣት አለባቸው። አንቺም ቤተክርስቲያን መሄድ አለብሽ፣ መረጋጋት አለብሽ። የህግ አካላቶች support ሊያደርጉሽ ሊረዱሽ ይገባል። ማንም ሊያስፈራራሽ፣ ማንም እንትን ሊልሽ አይገባም። ኢትዮጵያ ውስጥ ህግ የለም እንኳን ቢባል በዚህ ደረጃ እኮ አይደለም። አንቺን የሚያስፈራራሽ ማን ነው? አሉ እኮ ወጣቶች አሉ፣ እነሱ አጠገብሽ አሉ አይደለ? ሀቅ ሀቁን ተናግረን ሰው የሚረዳበት ነገር ካለ መረዳት ነው። ስለዚህ አንቺና እሱ ቁጭ ብላችሁ ስለ እርዳታ ስታወሩ ትላንትና ቬሎ ለብሳችሁ romantic ስታሳዩን ያመናችሁ ህዝቦች አሁን ደግሞ በዚህ እርዳታ እናምናችሁም እያለ ነው። ቲጂ ያለው ሀቅ ይሄ ነው። ስለዚህ ተረጋጊ። እነ ዲያቆን ፈለጋሉ ኢትዮጵያ ውስጥ ይምጡ፣ ያግኙሽ። ወደ ጸበል ሂጂ፣ ተረጋጊ። ችግሩን ወደ ህግ መሄድ ካለበት ወደ ህግ ተሄዶ አቃቤ ህጎች አሉ። ሁሉም ነገር እኮ ሂደት አለው እንጂ ነገ እኔም መጥቼ እውላለሁ። ስልክ ቤቴ ተዝረከረክኝ ወይ ስልክ ቤቴ ላይ የሆነ ሰው መጥቶ
ግን ምን አለ መሰለሽ መሲ፣ ሀሳብሽን እረዳለሁ። በጣም አሪፍ ሀሳብ ነው። ትክክል፣ ልክ ነሽ። ያኛው ያለፈ ነገር ነው። በጣም ይቅርታ ጠይቄያለሁ፣ regret አድርጌበታለሁ። ዛሬ ቁጭ አድርጌ ይሄ ነገር ትክክለኛ ችግር ደርሶባት ነው ብዬ ያለውን ነገር announce አድርጌያለሁ ዩቲዩብ ላይ ለስራ ሳይሆን just ያለውን ነገር ለማሳወቅ ማለት ነው። ትናንት ልክ እንደዚሁ አይነት ሀሳቦች ስለነበሩ ማለት ነው። ገብቶሻል። በዚህ ደረጃ እየጮኸች እያለቀሰች ወጥታ ድራማ ነው ብሎ ማለት ይሄ ለእኔ ከህሊና በላይ የሚሆን ነገር ነው። እዛኛው ላይ በስተት ልትገቢ ትችያለሽ አንድ ጊዜ እኮ አይደለም።
ዩቱብ ላይ አይደለም announce የምታደርገው ዩቱብ ላይ አይደለም። ህግ ቦታ ጋር ሄድ። አዲስ አበባ ፖሊስ ኮሚሽን አላት አይደለ? ህግ ቦታ ጋር ሄደክ ለህግ አካላቶች announce ማድረግ ዩቱብ ላይ ገቢ የሚገኝበት ቦታ ሳይሆን ፍትህ የሚገኝበት ቦታ ላይ ይዘሃት ሂድ። ነገ እኔ አንተ location ህን ላክልኝ። ቅልቦች እነ ተስፋ ሀረርጌ አሉ፣ ከእነሱ ጋር ተገናኙ። ነገሩ ፍርጥርጥ ብሎ ቲጂ ምን ሁኔታ ላይ ናት ያለችው በ document ደረጃ አምጡ ለዚህ ህዝብ ማለት ነው። Fact ና ሀቅ ስለሚያስፈልግ እንጂ ዩቱብ ላይ announce አድርጌያለሁ ዩቱብ ላይ ለምንድን ነው ዩቱብ ላይ መጥቼ የማየው ስለ ቲጂ በደል? ለምን ህግ ቦታ አይሄድም? ማን ያጨናንቃል? ማን የዛተባት? ለህዝቡ አታስረዳው። ያውልክ ለህዝቡ አንተ ዩቱብ ላይ አይደለም መተክ ምታብራራለት ቴዲዬ፣ ይኸውልህ ምታብራራለት ፍትህ ያለበት ቦታ ቲጂ ጋር ማን ነው የሚያስፈራራት? ለምንድን ነው ጊዜ ገደብ የማይሰጣት? ጎበዝ ሰራተኛ ናት። ትናንት የተራበ ስታበላ የነበረች ልጅ ናት። ስለዚህ ለምንድን ነው መንግስት support የሚያረጋት የሌለው? የአዲስ አበባ ክፍለ ከተማ አስተዳደርስ ለምንድን ነው የሴቶች ህፃናትና መብትስ ለምንድን ነው support ያላደረገ?
እና በዛ hi በይኝና የአንቺንም ቁጥር የሰዎችንም ስጪ። እኔ ማን ምን እንዳለኝ እጅ ከፍንጅ ወስጄ አገናኛቸዋል።
በቃ ይሄ ጥሩ ነው። ህግ እንትን ስላለ ገባሽ። ንገሪኝ የቴሌግራም ቁጥርሽ።
24
24
01
01 ድረስ ይኸውልሽ ቲጂዬ ልንገርሽ፣ ቤትም ውጭ ያለ ቆይ ልንገርሽ ቲጂዬ አገናኝሻለሁ።
ችግር የለም። በቃ አሁን ጨረስን። አገናኝ።
ቤት ልቀቅ ያለሽን አካል የሚያስፈራራሽን በቼክ የዛተሽን እናስርሻለን እያለ የዛተብሽን ማን ማን እንደሆኑ መውጣት አለባቸው። ገባሽ? ማን ስለሆኑ ሴት ላይ ይዝታሉ። ቴዲ ደግሞ የትኛውንም ነገር ስታመጡ ዩቱባችሁ ላይ መተን አናይም። ከይቅርታ ጋር አምጥታችሁ ለህዝቡ እዚህ ቲክቶክ ላይ ያሳውቁት። ዩቱብ ላይ እኔ ዩቱብ የማናችሁም ዩቱብ የለኝም።
አሳውቃለች እኮ።
አሳውቁ።
አሳውቃለች እኮ፣ ቲክቶክ ላይ አሳውቃለች እኮ።
አዎ፣ የቲክቶክ ማህበረሰብ በገንዘብ ነው support የሚያደርጋት።
አይ
ቲጂን በዚህ ደረጃ አይምሯን የጎዷት አካላቶች እንትን ይበሉ መጠየቅ አለባቸው። ገባችሁ?
ለመስመት ስላለብኝ እኮ አንድ ተው፣ ስሜቴ ላውራ። Hi በይኝና እኔ እንደዚህ ነኝ የዚህ ስልክ ነው በይና ጻፊልኝ። እኔ ቀጥታ ነገ ወስጄ ወይ ደግሞ ስልካቸው ሰጥቼ direct እና direct ነው ማገናኛቸው።
ችግር የለም። በቃ እንደዛ እናደርጋለን። ከዛ በኋላ ለህዝቡ እሺ።
ይታያል። ሰው ለማስገባት
አመሰግናለሁ። ከዛ በኋላ ውጤቱን ከአንቺ
ቲጂዬ ተረጋጊ፣ ጸሎትሽን አድርጊ፣ ተረጋጊ። ሁሉም ነገር ለበጎ ነው። ይሄ ፈተና ያልፋል። እንደዚህ አትሁኚ፣ ራስሽን አትጉጂ። አይደለም አንቺ ከሰው ከግለሰብ ቀርቶ እንኳን ከግለሰብ ቀርቶ ሰው ከመንግስት ከሀገር ይበደራል። አገር እንደ ሀገር ህዝብን አስይዛ ትበደራለች። ገባሽ? ካለብሽም ሁሉም ነገር እንትን ብለሽ ተረጋግተሽ ሁሉም ነገር ይስተካከላል። እሺ አብሽሪ ቴዲዬ፣ እንዳትቀየም እንግዲህ።
ለምን አንቀየምሽ?
እሺ ደህና
አመሰግናለሁ። እግዚአብሔር ይስጥልኝ ከጎኔ ስለቆምሽ እግዚአብሔር ያክብርልኝ።
እሺ፣ ስለዚህ ይብቃን። ዛሬ ፕሮግራም ተይዞ አሁንም የእሷን contact አድርገሻል። በቃ በዚህ መጨረስ ነው። ጊዜያችን ባናባክን ጥሩ። ሀሳብ የተለየ ሀሳብ ካለውና የሚረዳሽ ሰው ካለ ይቀጥል።
ካላችሁ ተኙ። በ gift ውስጥ እጠብቃለሁ። ነገ እሷ ያለችኝን በሙሉ ያሉኝን ሰዎች በሙሉ direct እና indirect ወስጄ እያንዳንዳቸውን ሰዎች አገናኛለሁ። እኔ ከኔ ላይ እንዲወርዱ ማለት ነው። ከዛ እኔ ነፃነቴን አገኛለሁ። ውሸታም የተባልኩበትም ነገር እውነታ ይወጣል። እያንዳንዱ ሰው ነው ማገናኘት የምፈልገው።
የሚገባ ሰው አለ እንዴ?
ይግባ፣ የሚገባ ሰው ያለው በቃ።
በቃ ማለት ድካም ከሚሆን ምንም የተለየ እንትን አይኖርም።
እንዴት ናችሁ? በድጋሚ
እግዚአብሔር ይመስገን።
አለ። አሁን መሸ እኮ ቴዲዬ፣ በቃ ብዙ ነገር ተመክራችኋል። ያሉ ነገር እንግዲህ ሁሉ ነገር ከእግዚአብሔር ጋር ተነጋገሩ ነው የምለው። በቃ ከእግዚአብሔር ጋር መናገር ትልቁ ነገር እንዳለት እንደተባለው ከአእምሯችሁ ሰብሰብ አድርጋችሁ እንደ አእምሮም እኮ ራሱ እረፍት ያስፈልገዋል ለነገ እንደተባለው በቃ በሚመጣውን ሰው በጽሞና በፍቅር መመለስ ትልቁ ነገር። ቴዲዬም ቲጂም ያለው ነገር በጽሞና ለምን ነገርኳችሁ። እንዲያውም አመስግኑ፣ እግዚአብሔር አመስግኑ ለመሰላችሁም ብዬ ማስበው ያለንበት ሱባኤ ነው፣ ጾም ነው። በቃ በዚህ time እንዲያውም በጾም ሰዓት ላይ ይህ መከራ ሲመጣባችሁ እግዚአብሔር ይመስገን ማለት አለባችሁ። ቂመኛ መሆን አያስፈልግም። ሰው የራሱን ሀሳብ ይናገራል። ስለዚህ በቃ አሁን እረፍ በሉ። እንዳልኳችሁ ሄዳችሁ ከእግዚአብሔር ጋር ተነጋገሩ። ትልቁ ነገር ሰሚያችሁ እግዚአብሔር ነው። ይህን ሀሳባችሁን ነገር እኮ እግዚአብሔር ካልፈቀደ አይሆንም። ትልቁ ነገር እግዚአብሔር ፈቃድ ነው ይፈልግ ሁሉ ነገር ማንኛውም ነገር የእግዚአብሔር እጅ ካልገባበት ነገሮች አይሆኑም። ስለዚህ እባካችሁ አሁንም ቢሆን በቃ ራሳችሁን አረጋግታችሁ ፊታችሁም ያስታውቃል። የሶስታችሁን ፊት ሳየው በጣም የደከመ ስለሆነ እስቲ እኔም ራሴ ነግራችኋለሁ። በቃ የሶስት ቀን 4 ቀን በጣም ራሴ ተረብሻለሁ። እኔ ካለብኝ case አንጻር ያለብኝ ጉዳይ ራሴ ስላለና ምን ያህል እንደ የሰው ፊት ላይ መቀረብ እኮ ምን ያህል እሳት እንደሆነ እኮ እኔ በራሴ አይቼዋለሁ፣ በራሴ ማለት ነው። ስለዚህ ሰው ወዶ አይደለም፣ በቃ እናንተና እግዚአብሔር ነው የሚያውቅ ያለው ነገር። እኔም ቢሆን ያልገባችሁ ሰዎች ላይም ቂም አትያዙ። አንድ መግራችሁ ነገር እንደወዶ መግራችሁ ነገር ያልገባችሁ ሰው ላይ ቂም አትያዙ። በቃ አትያዙ። በቃ ነፃ ሁኑ።
ይሄ ሱባኤ ነው። በቃ አለቀ። እናንተ ነው ንስሐ የምትገቡበት ነው ይሄ ነገር ትልቁ ነገር።
እንይዛለን? ቂም መያዝ አያስፈልግም። ለምን እንይዛለን?
አዎ ያ ነው ትጄ፣ በቃ ትልቁን ያ ነገር ነው። በቃ እነዛም ሰዎች አላውቁም ይችላል ወይ አያውቁም ይችላል። በቃ አለቀ፣ ይቅር ማለት ነው። እነሱ ጋር መፈርድ እናንተ መፈርድ ያለው ነገር። ስለዚህ በጽሞና በቃ እቺ እንዳልኳችሁ ብችሉ ከእግዚአብሔር ጋር አብራችሁ 3 ቀን ብታወሩ፣ እቺ 3 ቀን ሱባኤያችን ታልቅ እኮ 6 ቀን የቀረችው አይደለም። ቢያንስ ሰኞ፣ ማክሰኞ፣ ሮብ ሄዳችሁ ጸበል ጸብላችሁ ጸሎት አድርጋችሁ ብትመጡ አይምራችሁም በቃ ከእግዚአብሔር ጋር
አገናኛቸዋለሁ።
ከእግዚአብሔር ጋር ማውራት።
ለምሳሌ አሁን የቤት አከራዬ ልቀቂ እንዳለችኝ ወስጄ ማገናኘት፣
በቃ እሱን ነገር በቃ ማድረግ ነው።
ባለሱቁ ዛሬ ጠዋት ደውሎ ብሬን ካላመጣሽ ያለ ሰውዬ ማገናኘት።
እረፍት ይደረግ አይሻልም? ምክንያቱም 48 ሰዓት ላይ እዚህ ጋር ቁጭ አልኩት የተሻለ ነገር ለማምጣት እንጂ ከኔ በላይ ጋር የሚቀያየር አይደለም። So ወጣ እረፍት አድርጊ፣ ነገ በተሰጠሽ ስልክ contact አድርገሽ በቃ በራስሽ መንገድ አንቺ ትሄጃለሽ። እኔ
እኮ እግዚአብሔር እኮ አልኩሽ እኮ ትዬ ሄደሽ ሂጂና እግዚአብሔር ቤት ሂጂ ለምኚ፣ አልቅሽ፣ አንቢ። አሁን ያነባሽው እንባ የእግዚአብሔር ጋር ቢሆን አስበሽዋል? ግን ምን ያህል ዋጋ እንዳላት አሁን ሰው ያስለቅስ ሰው ነው አይደል? አስለቅስሽ አንቺ ሌባ፣ አንቺ ቀማኛ፣ አንቺ ውሸታም ብሎ አስለቅሽ አይደለም? ሄደሽ እግዚአብሔር ቤት ብታለቅሽ ግን እኮ ዋጋው ትልቅ ነገር ነች እንባሽ። ስለዚህ እስቲ ሂዱ፣ ግድ የላችሁ። አንቺም ብቻ ደግሞ የአባቶች ጋር ሄደሽ አውሪ፣ ግድ የለሽ። የውስጥሽን ምቅ የታመቀውን ነገርሽ አውሪ። ብዙ ነገር ተወርቷል አይደለም? በቃ እኔ ሳስበው መጀሰብ ሊሆን ይችላል አይታወቅም። የሰው እጅ ሊሆን ስለሚችልም ሄደሽ ከእግዚአብሔር ጋር አውሪ፣ ግድ የለሽም ትጂ ራስሽን አራጊና ሂጂ። እግዚአብሔር ራሱ ታምር አለው። ገባሻ? ራሱ ታምር እግዚአብሔር ራሱ ታምር አለው። ስለዚህ በቃ ሂጂ። በቃ አሁን ልሽ አእምሮ ሰብስቢና ከቻልስ ነገ ተዘጋጅተሽ ሰኞ፣ ማክሰኞ 3 ቀን ቢያንስ 3 ቀን እውነቴን የምልሽ እንደሆንም ስመክርሽ 3 ቀን ቢያንስ ሄደሽ እውነቴን የምልሽ ጽሞ ከራስሽ ጋር አውሪ፣ ከእግዚአብሔር ጋር ተደብቀሽ በቃ አውሪ። ይሄ አሁን social life media ውጭና ለመስ በጣም የሚወራው ነገር እኔ በጣም ያመኛል ለራሴ ማለት ገባሻ። እኔም እህት አለችኝ እናት አለች ገባሻ፣ ሴት ልጅ ነች። በቃ የሁሉ መከራ መወርማቱ ትልቅ ነገር ነው። ቅድም ብዬሻለሁ። ያ ካለ ዩጋራ ሲል ሁሉም ሸሹ አይደል? በቃ ያ ታሪክ ነው። አንቺ ጋር ያለው በማወቅም ባለማወቅም እየተወገርሽ ነው። ይጂ በቃ እግዚአብሔር ጋር አውሪ፣ ግድ የለሽም። ከእግዚአብሔር ጋር ሄደሽ አውሪ፣ በቃ አለቀ። አሁን የ social media እንትን ላይ ውጭና አውሪ፣ በቃ ከእግዚአብሔር ጋር ሄደሽ 3 ቀን ቢያንስ 3 ቀን አልኩሽ እኮ ቢያንስ 3 ቀን ሱባኤ ልታቅ 6 ቀን የቀረችው አይደለም? 3 ቀን ሄደሽ አውሪ ቢያንስ ግድ የለሽም። አራሽን አራጊና ከራስሽ ጋር አውሪ። በቃ ፈጣሪ የራሱ እንደ ልብሽን አይቶ ይሰጥሻል። በቃ ይሄ ነገር ነው የምነግራችሁና አሁን ተኙ ቴዲዬ፣ ብታርፉም ጥሩ ነው። አሁን ሰዓት እላፊ አሁን እኮ ለሰባት ምናምን ጉዳይ ነው ያለው። ስለዚህ በቃ ተኙና አይምሯችሁ ምግብ ያስፈልጋል። እሺ እሺ ወንድማችን
እግዚአብሔር ያክብርልኝ።
አሜን። ኧረ እናንተ ተረጋጉ። በቃ ያሉ ነገር በቃ ታውቃለህ፣ ብትወገሩ መልካም ነው። እንኳን ጾም ላይ ሆነ፣ በነገራችሁ ላይ እንኳን ጾም ላይ ሆነ የእውነት የምላችሁ ገባሻ። በቃ ሰው ሳውቆም ሳላውቅ ንስሐ ይወስዳል። እናንተም ከተሳደባችሁ ከተናዳችሁ ንስሐ ወስዳችሁ በቃ ያ ነገር ንስሐ ግቡ እናንተ ማለት ባለው ነገር። ስለዚህ በቃ ትልቅ ነገር ነው። አጋጣሚ ጾም ለመሆን መልካም ነው። ይቅር በሏቸው፣ እናንተም ይቅር በሉ፣ እነሱም ይቅር ይበሏችሁ። በቃ አለቀ። ይሄ ነው የምለው። አመሰግናለሁ። ሰላም ደሩ። እመቤት ከእናንተ ጋር ትሁን። እሺ፣ እሺ። ሰላም ደሩ። እሺ።
በሀገር ውስጥም በውጭም ያላችሁ የምትወዱ የምታከብሩ መላ ኢትዮጵያ በሙሉ ከልብ ነው የማመሰግነው። ሳላቅና በስህተት የተናገርኩት ካለ ይቅርታ። ከዛም ደግሞ እኔ አልዋሻችሁም፣ እውነተኛ ታሪክ ነው የነገርኳችሁ። እውነተኛውን ታሪክ ታገኙታላችሁ። አመሰግናለሁ። እግዚአብሔር።